ሰላም ውድ የዋሽንት ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ቆይታ እንዴት ነው እናንተ ጋር? እርግጠኛ ነኝ ዋሽንትም በትንሹም ቢሆን በራሳችሁ ላይ ለውጥ እያገኛችሁ እንደሆነ አልጠራጠርም። ለዚህም እንግዲህ የራሳችሁ ውጤት ነው፣ የራሳችሁ ጥረት ነው። እንግዲህ በራሳችሁ መኩራት አለባችሁ። በዚሁ ቀጥሉ እያልኩኝ እንግዲህ ዛሬም በሌላ ስለ ዋሽንት ልምምድ ርዕስ ይዤላችሁ ነው የመጣሁት። እንዲሁም አንዳንድ ጥያቄዎችን ያስቀመጣችሁልኝ አላችሁ፣ ስለ እነሱ ምላሽ የምሰጥ ይሆናል። እንግዲህ ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ተቀላቅላችሁ ዋሽንትን መማማር እንችላለን። ለሌሎች ይደርስ ዘንድም share ማድረጋችሁ እንዳትረሱ። እንደ ሁል ጊዜውም እስቲ በጣም በጣም ለምትሰጡኝ አበረታች ሀሳብ comment በጣም በጣም ማመስገን ፈልጋለሁ። እንግዲህ ሁላችሁንም እግዚአብሔር በጣም በጣም ያክብርልኝ ብያለሁ። አመሰግናለሁ። እሺ ዛሬ እንግዲህ እንደ መነሻ አንድ ጥያቄ እናንሳና ከዛ በኋላ በዛው አያይዘን አንዳንድ ስለ ዋሽንቶች መሰረታዊ ሀሳቦች የምንነጋገር ይሆናል። ባለፈው አንድ ወንድሜ text message ላይ ማለቴ comment ላይ ያስቀመጥክልኝ ጥያቄ ነበረ። ዋሽንት major ስንቀይር ቀዳዳው ስፋት ነው የሚቀያየረው ወይስ ደግሞ የቀዳዳዎቹ ርቀት ናቸው ወሳኙ ብለኝ ነበረ። እንግዲህ ዋናው ወሳኝ የምንለው ዋሽንት ላይ ሁል ጊዜ ቀዳዳ ሁል ጊዜ እኩል ነው። አሁን ለምሳሌ እዚህ ጋር ረዘም ያለ ዋሽንት ሊኖር ይችላል። ይቅርታ፣ እዚህ ጋር እንደምትመለከቱት ሌላ ከዚህ ከያዝኩት በላይ የሚያጥር አለ። የዚህኛውንም ቀዳዳ ብትመለከቱት እኩል ነው። የዚህኛውንም ቀዳዳ ብትመለከቱት እኩል ነው። የሌሎቹም የዚህኛውን ቀዳዳ ብትመለከቱት እንደምትመለከቱት እነዚህ እኩል ናቸው። That means ልላችሁ የፈለግኩት ቀዳዳ ምንም አይወስነውም። የቀዳዳ መስፋት የቀዳዳ መጥበብ ምንም አይወስነውም። ግን ደግሞ አሁን እንደ normal እኔ ልነግራችሁ የምችለው ዋሽንት ቀዳዳው በጣም ባይሰፋ መልካም ነው፣ በጣም ባይጠብ መልካም ነው። ልክ እንደምትመለከቱት በቃ መጠነኛ የሆነ ቀዳዳ ሲኖረው በጣም አሪፍ ነው። በጣም ከበዛ በጣም overload የሆነ ትንፋሽ ብቻ ስለሚያወጣ የሆነ ጽድት ያለ tone ላናገኝ እንችላለን። በጣም ሲጠብ ደግሞ እፍን ያለ ነው። በዛን ያህል ልክ የሆነ powerful የሆነ tone አናገኝም። የሆነ ጽድት ያለ ድምፅ አናገኝም። ለምን? ስለሚታፈን ማለት ነው። ግን ደግሞ መጠነኛ የሆነ ለምሳሌ በሴንቲሜትር ለካልን ብትሉ ከ4 ከ5 ሚሊሜትር ያልበለጠ ማለት ነው መሆን ያለበት ቀዳዳው። ከዛ በኋላ የሚወስነው ግን ዋሽንት major በቀየርን ቁጥር ግን ምንድን ነው የሚወስነው? የቦታው ርቀት። ለምሳሌ ነግሬያችኋለሁ። አሁን ይሄኛው ሙሉ tone ኡ እንደዚህ ስንዘጋው ይኸው አሁን ይሄኛው እየሰጠኝ ያለው ድምፅ ምንድን ነው ብለን check ብናደርግ A major ነው። የ A major six ምንድን ነው? አንድ ከግማሽ ወደኋላ ስንመለስ ምን እናገኛለን? F sharp። ስለዚህ እዚህ ጋር ወደኋላ እንደዚህ ሙሉን ሽፍን ስናደርገው የዚህኛው የሙሉ ከዚህ እስከዚህ ያለው conduit ቁመቱ ምንድን ነው ማለት ነው? የ F sharp tone ይሰጠናል። ወይም ደግሞ F sharp ቅኝትን እዚህ ጋር እናገኘዋለን። የእሱ ጋር እዚህኛው መዝጊያው ጋር ማለት ነው። ይኸው ሙሉ ቀዳዳ ሸፍነናል። ከዛ ከ F sharp በኋላ ምን አለ? የሆነ ሰዓት ላይ ነግሬያችሁ ነበረ። አሁን ዛሬ በደንብ ልተንትንላችሁ። የዚህ ጋር F sharp እዚህ ጋር ከሆነ፣ እዚህ ጋር ቦታው F sharp ከሆነ ከ F sharp በኋላ ከፍ ብለን ምን እናገኛለን? ግማሽ ድምፅ ከፍ ስንል ምን እናገኛለን? G እናገኛለን። ከ G በኋላ ከፍ ስንል ምን እናገኛለን? G sharp እናገኛለን። ከ G sharp ከፍ ስንል ምን እናገኛለን? A major እናገኛለን ማለት ነው። ስለዚህ first ኣችን ሁል ጊዜ ምንድነው? A first ኣችን ሲሆን የ A ባቲ ወይም ደግሞ Mixolydian ባቲው ምን ይሆናል? F sharp ይሆናል ማለት ነው። ይኸው ዳዳዳዳዳን። አሁን በዚህ አንድ መዝሙር ልጠቁማችሁ። የስላሴ መንበር ሊሆን ይችላል። የስላሴ መንበር ቅዱሳን ከበውት። አሁን የስላሴ መንበር ምን ባቲ ነው ብንባል ምንድን ነው የምንለው? F sharp ባቲ። ግን ደግሞ ልብ በሉ፣ ትክክለኛ F sharp ባቲ አይደለም። ምንድን ነው? Mixolydian ባቲ። ለምን? ባቲን ስንገለብጠው ምን ስለሚሰጠን? Mixolydian ባቲ ማለት ስንገለብጠው ምን ይሰጠናል?
ትዝታ ሊሰጠን ይችላል። ሰከንድ ትዝታ ሰከንድ ሊሰጠን ይችላል። ወይም ደግሞ አንቾዬ Mixolydian ሊሰጠን ይችላል። በዛውም Mixolydian እንትን አምባሰል እናገኝበታለን ማለት ነው። ስለዚህ Mixolydian ማለት ሲገለበጡ ሌላ ቅኝት የሚሰጡ ናቸው። ራሳቸውን የቻሉ ቅኝቶች ሊሰጡን ይችላሉ። ለምሳሌ ራሱን የቻለ ሙሉ ቅኝት ሊሰጠን የሚችለው ምንድነው? ትዝታ ሊሰጠን ይችላል። ምን Mixolydian የምንላቸው ቅኝቶች። ስለዚህ እዚህ ጋር ሙሉን ስንዘጋው ምን አግኝተናል? Mixolydian F sharp ባቲ አግኝተናል ማለት ነው። ከዛ ሙሉ scale ኡን ስንሰራ በባቲ ማለት ነው። ይሄ አሁን F sharp ባቲ ነው ማለት ነው፣ ግን Mixolydian። ስለዚህ A major ላይ ምን አለ ማለት ነው? ሙሉን ስንዘጋው ወይም ደግሞ sixth ን ስንጫወተው ምንድን ነው የምናገኘው? F sharp Mixolydian ባቲ እናገኛለን ማለት ነው። ስንከፍተው first ን ስናገኘው A major ነው ሁልጊዜ እንደምናየው ማለት ነው። ከዛ በኋላ እዚህ ጋር F sharp አግኝተናል። ከ F sharp ከፍ ስንል ምንድን ነው ብያችኋለሁ። ግማሽ ከፍ ስንል G እናገኛለን። ከ G ትንሽ ከፍ ስንል ምን እናገኛለን? G sharp እናገኛለን። እዚች ጋር ቀዳዳ ሸፍኛት ነው። እዚህ ጋር ምናልባት እዚህ ጋር በ shadow የምትታያችሁ ከሆነ ይቺን ቀዳዳ ሸፍኛት ነው። ምንድነች ይቺ? Seventh ትባላለች። ይሄኛውን ሌላ ጊዜ በሰፊው የምንማማር ይሆናል። ትንሽ ግራ ማጋባት እንዳይሆን ነው። ይሄኛውን እለፉትና ግን እዚህ ጋር እችኛዋ ቀዳዳ ምንድነች? Seventh ወይም ደግሞ G sharp። ከ G sharp ከፍ ስንል ግማሽ ምን እናገኛለን? A major እናገኛለን። ስለዚህ ሁል ጊዜ ዋሽንት ስንቀይር ምንድናቸው መሰረታዊ ነገሮች ማለት ነው? የቦታ መራራቅ ናቸው። ወደ ቀድሞ ጥያቄ ስመለስላችሁ ማለት ነው። የቦታ መራራቅ ምንድናቸው ማለት ነው? ለዋሽንት major መቀየር ወሳኝነት አላቸው ማለት ነው። ስለዚህ እንቀጥል። እዚህ ጋር A አግኝተናል። እዚህ ጋር በ A እና ሁለተኛው ቀዳዳ B ነው። በ A እና በ B መሃል ምን አለ? F sharp አለ፣ ግን አንጠቀምበትም። ምናልባት ልንጠቀም የምንችለው ምን ላይ ነው? አንቺሆዬ ላይ ነው። አንቺሆዬ ምን ብሎ ስለሚጀምር first ብሎ ግማሽ ነው የሚጨምረው በአንዴ። ይሄኛው ሙሉ ነው የሚሄደው፣ ሙሉ A ብሎ B ይላል። That means አንድ፣ አንድ ከግማሽ፣ ሙሉ ሁለት ማለት ነው። ይሄኛው ትዝታ major ስለሆነ ማለት ነው። አንቺሆዬ ሲሆን ግን ግማሽ ድምፅ ነው የሚጀምረው። That means A ብለን ምን እንላለን ማለት ነው? የ A አንቺሆዬ ብንሰራ A ብለን A sharp እንላለን ማለት ነው። ይሄኛውንም እለፉት፣ ሌላ ጊዜ በደንብ እንማማረዋለን። እዚህ ጋር ግን A ብለን A sharp ከዛ B ብለን አለን ማለት ነው። ስለዚህ እዚህ ጋር A major ለመስራት ምንድን ነው እየወሰነልኝ ያለው ማለት ነው? የቦታው የቀዳዳው ርቀት ነው እየወሰነልኝ ያለው ማለት ነው። የቀዳዳዎቹ ርቀት ነው የሚወስንልኝ። ገብቷችኋል አይደለ? በደንብ እንዳስረዳችሁ ስለፈለግኩ ነው። የቀዳዳው ስፋት አይወስንም፣ ግን ምን ይወስንልናል? የቦታው ርቀት ግን ወሳኝነት አለው ማለት ነው። A major በዚህ ልክ ከፍ አለን። ከዛ በኋላ የ A third ምንድን ነው? A ብለን B፣ B ብለን ሶስተኛ ስንሄድ ምን እንላለን? B ብለን ከ B ቀጥሎ ምን አለ? C አለ። ግማሽ ድምፅ ከፍ ስንል ከ C ከፍ ስንል ምን እናገኛለን? C sharp ወይም ደግሞ የ A ሶስተኛ ቀዳዳ አገኘን ማለት ነው። That means third ን ሶስተኛ ቀዳዳ አገኛት። እዚህ በሁለቱ መሃል ምን አለ ማለት ነው? ምን አለ ማለት ነው? ግማሽ ድምፅ ወይም ደግሞ ከዚህ እስከዚህ ሙሉ ድምፅ እናገኛለን ማለት ነው። በዚህ ልክ የቀዳዳ ርቀትን እየወሰንን እንሄዳለን ማለት ነው። ከዛ በኋላ ከዚህ እስከዚህ ምን ስንት ድምፅ እናገኛለን ማለት ነው? እዚህ ጋር ሶስተኛ ደረስን። ከሶስተኛ በኋላ እንደገና ምን እንሄዳለን? አንድ ከግማሽ ድምፅ እንሄዳለን። እዚህ ጋር ከፍ ስንል አራተኛ ቀዳዳ እናገኛለን፣ ወይም ደግሞ ግማሽ ድምፅ። ከግማሽ በኋላ አንድ ሙሉ ከፍ ስንል ምን እናገኛለን? እዚህ ጋር እንቁጠረው። C sharp እዚህ ጋር ካገኘን፣ እዚህ ጋር ፒያኖም ስላለ አጠገቤ በሱ ልንገራችሁ። ከ C sharp የምንሄደው ወደ ምንድን ነው? ወደ አራተኛ ቀዳዳ ግማሽ ድምፅ ከፍ ስንል D እናገኛለን። D ማለት ነው። እቺ ቀዳዳ ምንድነች? D ነች። ከ D በኋላ ትንሽ ከፍ ስንል ምን እናገኛለን? E እናገኛለን። E የትኛዋ ነች ማለት ነው? እቺኛዋ ቀዳዳ ምንድነች? E እንላታለን ማለት ነው። ከዛ በኋላ እዚህ ጋር ከፍ ስንል ብዙ ድምፆችን ማግኘት እንችላለን። ግን እዚህ ጋር ቀዳዳ በበሳን ቁጥር ምን ሊሆንብን ይችላል? ፉጨት እየመሰለብን ሊሄድ ስለሚችል ከዚህ በኋላ ከፍ ማለቱ ምንም ጥቅም ስለሌለው እዚህ ጋር ምን እናገኛለን? F sharp ን እናገኛለን ማለት ነው። በዚህ ልክ የቀዳዳዎቹን ውስንነት በዚህ ልክ መረዳት እንችላለን ማለት ነው። ይሄኛውም በይበልጥ ስለ ሙሉ ስለ tone ኦቹ፣ ስለ ቀለማቶቹ፣ ቁጥሮቹ፣ ኮዶቹን ምናምን በስነ ስርዓት ወይም በ white board ነገር እየጻፍኩኝ ለማሳየት እሞክራለሁ። እሱን በጊዜ ሂደት የምናይ ይሆናል። ግን ለጊዜው እንደ ዝም ብሎ highlight ላይ እንደዚህ ብላችሁ ተረዱት። ምናልባት በደንብ ላይገባችሁ ይችላል። በተለይ ደግሞ ስለ ቀለሙ ትምህርት ከሌላችሁ ትንሽ ሊያስቸግራችሁ ይችላል። ስለዚህ ለወደፊቱ በደንብ አድርጌ ከጅማሩ ጀምሮ ትዝታ major እንዴት ነው የሚሰራው፣ ከትዝታ ላይ ደግሞ እንዴት እንዴት ነው የምናወጣቸው፣ ከ chromatic scale አሉ፣ pentatonic፣ diatonic የሚባሉት እንዳለ የየራሳቸው የሆኑ ቁጥርና ልኬት አላቸው። እነሱም በደንብ አድርገን በጊዜ ሂደት የምንማማር ይሆናል። ለጊዜው እንደዚህ ብላችሁ ያዙት እና የአሁን መነሻ ያደረኳት ጥያቄ ምንድነች? ዋሽንት ስንሰራ major ስንቀይር የቀዳዳ ስፋት ነው ወይስ የቀዳዳዎቹ የቀዳዳ ለቀዳዳ ያለው የቦታ ርቀት ነው ወሳኙ ለሚለው ምላሽ ነው የሰጠሁበት። ወሳኙ ምንድን ነው ብያችኋለሁ? የቀዳዳ ቦታ ርቀት እንጂ የቀዳዳ ስፋት አይደለም ማለት ነው። ስለዚህ ይሄኛውን በዚህ ልክ እንደዚህ አድርገን መረዳት እንችላለን። ሌሎቻችሁም በነገራችን ላይ comment ላይ ግራ ያጋባችሁ ጥያቄዎች ካሉ እንደዚሁ አስቀምጡልኝ። እንደዚህ ሰፋ ያለ ርዕስ ይዤላችሁ የምገኝ ይሆናል ማለት ነው። ከዛ በተቃራኒ እስቲ scale ስንሰራ እንዴት ነው ብያችኋለሁ። ይሄኛው አሁን በምንድን ነው የተጫወትኩት? በ second octave። እስቲ በ lower ደግሞ እንስራው። ይቅርታ አድርጉልኝ። የመጀመሪያው በ first octave ወይም ደግሞ በ lower ኡን የሰራው አይደለ? ከዛ high pitch እናውጣው፣ አንድ octave ከፍ እናደርገው። ይሄ ምንድን ነው? የመጀመሪያው ምን ይባላል? First octave ይባላል። Lower ማለት ነው፣ ወረድ ያለው የዋሽንት lower octave ይባላል። የትኛው? ይሄኛው ማለት ነው። Second octave ስናደርገው፣ third ስናደርገው፣ third ግን ከዚህ ማለፍ አንችልም። ግን ላሰማችሁ፣ እያያችሁ ነው። ትንሽ ግን ወደ ፉጨትነት ሊቀየርብን ይችላል። ምናልባት በጣም over ድምፅ ሲመጣ መጠቀም ያለብን ነው እንጂ በተለይ ብቻችን ስንጠቀም ከ second octave ማለፍ የለብንም። ለምን? ጣዕሙ ያለው እዚህ ጋር ስለሆነ። የሆነ ጊዜ በደንብ አድርጌ ነግሬያችሁ ነበር። ረጋ ብሎ ዋሽንት ሲጀምር በጣም ያምራል። ከዛ በኋላ ምንድነው ማድረግ ያለብን? ረጋ ብለን ስንጀምር በ lower ኡ ማለት በጣም ያምራል። ከዛ በኋላ lower ኡን ወደ high octave እናወጣዋለን ወይም ደግሞ አንድ octave እንጨምርበታለን ማለት ነው። አሁን ላሳያችሁ። ለምሳሌ እንደዚህ እያደረኩኝ ለተወሰነ ሰከንድ ወይም ለአንድ ሁለት ደቂቃ እንደዚህ አድርጌ ከሰራው ምን አደርጋለሁ? እቺን octave ወደ second octave አስወጣታለሁ ማለት ነው። እንደዚህ የነበረው ሳሳድገው እንደዚህ አድርጌም እየቀላቀልኩኝ ወደ second ወደ first octave እመልሳለሁ ማለት ነው። Octave ምንድን ነው? እስቲ እሱን እንመልከት። Octave የምንለው የመጀመሪያው pitch ነው ወይም ደግሞ lower የምንጀምርበት ምንድን ናቸው? ይሄ tone የምንለው ወይም ደግሞ ይሄ የመጀመሪያዎቹ octave፣ ይቅርታ ሌላ ቋንቋ ስላጣሁበት ነው። በአጭሩ የመጀመሪያ lower ድምፅ ሲጀምር ያለው ማለት ነው። አሁን ለምሳሌ ምናልባት keyboard ሰባት octave አለው ይባላል፣ አራት octave፣ ባለ አምስት octave ይባላል። ክራር ባለ አንድ octave ነች፣ ወይም ደግሞ ባለ ስድስት ክር ያደርጓትና አንደኛዋን መጀመሪያ ያደርጓታል፣ ሰከንዷን ወይም ደግሞ ያቺ በጥግ በኩል ያደርጓትና lower አንድ ይጨምሩባታል፣ በወፍራምና በቀጭን። ይሄኛው ሙሉ ምን እንለዋለን? አንድ octave እንለዋለን። ለምሳሌ A major ነው አይደል? ከ A major ከ A እስከ A ያለው አንድ ዙር ምን እንለዋለን? አንድ octave እንለዋለን። ከዛ ሁለት octave ለማለት ምን መሆን አለበት? ፒቹ መቀየር መቻል አለበት። ወፍራም ከነበረ መቅጠን መቻል አለበት። Keyboard ለምሳሌ አሁን እዚህ ጋር ይሄኛው first octave ከሆነ second octave ያለው የቱ ጋር ነው? እዚህ ጋር ሳይሆን አንድ step ከፍ ብሎ ነው ማለት ነው። That means እዚህ ጋር ሰባቱም ድምፆች አንድ octave እንላቸዋለን። ከአንድ ለምሳሌ C major ከሆነ C D E F G A B እስከዚህ አንድ octave እንለዋለን። ከዛ second C ስንነካት ምን ትሆናለች? Second octave ትሆናለች ማለት ነው። በዛው ልክ ከወፍራም ለምሳሌ ይሄ የመጀመሪያችን ድምፅ ከሆነ ይሄ first ካልነው ሁለት፣ ይሄ second octave፣ third ሲሆን የሆነ በቃ በሴት ልጅ ነው ሊወጣ የሚችለው። ምናልባት ለወንዶች ትንሽ በዚህ ልክ ሊያስቸግረን ይችላል። ይሄ በ vocal ልክ የሚስተካከል ነው። ግን ወደ ዋሽንት ስንመጣ octave የምንለው ከ A እስከ A ያለው ነው። ግን በምን ድምፅ? በወፍራም ድምፅ። ከዛ በኋላ አንድ ከፍ ስንል ለምሳሌ አንድ octave ሰራን። አሁን ሁለተኛ octave ስሩ ስንባል ወፍራሙን አይደለም የምንጫወተው፣ በቀጭኑ second octave ስንባል ማለት ነው። አሁን ይሄ ምንድነው? Second octave ነው። ዋሽንት በባህሪው ስንት octave አላት ማለት ነው? ሁለት octave አላት ማለት ነው። ክራር አንድ ወይም ደግሞ ምናልባት first ቷን መነሻና መድረሻዋን ሁለት ሊያደርጓት ይችላሉ። መሰንቆ ምናልባት አንድም ሁለትም ሊያደርጉት ይችላሉ። ስለሱ እርግጠኛ አይደለሁም። በዛው ልክ እንደዛ እያለ keyboard ብንነሳ ሰባትም ስምንትም ሊሆን ይችላል። ጊታር ሶስት octave ነው ያለው። እነዚህ የየራሳቸው የሆነ limit ያላቸው octave ኦች ናቸው። ዋሽንት ስንት ነች ማለት ነው? ሁለት octave አላት ማለት ነው። ስለዚህ ለዛሬ እንደዚህ በሚመስል መልኩ እንግዲህ ተማምረናል። አንዳንድ መሰረታዊ የሆኑ ጥያቄዎችም ካሏችሁ comment ላይ አስቀምጡልኝ። በዛው ልክ በደንብ አድርጌ እማቀውን ያህል ምላሹን እማጋራችሁ ይሆናል ማለት ነው። ለዛሬ እንግዲህ እዚህ ጋር ይብቃንና በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም ክፉ አይንካችሁ፣ ተባረኩ። አመሰግናለሁ።